ክርስቶስ ጌታ ነው። እስቲ ጌታ ነው በሏ። ኢየሱስ ጌታ ነው። ብቻ ኢየሱስ ብቻ ጌታ ነው። ሌላ ጌታ የለም። እንጂ ኢየሱስ ክርስቶስ ብቻ ጌታ ነው። ይኸውልህ፣ ጠዋት የለም፣ ማታ የለም፣ ጨመደደኝ፣ ተዋጋኝ፣ ምናምን ወጋኝ ምናምን የሚባል ነገር የለም። ኢየሱስ ክርስቶስ ብቻ ጌታ። ሃሌሉያ! ክብር ለእግዚአብሔር ይሁን። በአንዳንዶቻችን ሕይወት ውስጥ የሚመጡት ነገሮች በጣም ከበድ ከበድ ያሉ ናቸው። ተለቅ ተለቅ ያሉ ነገሮች ናቸው። ግን ዛሬ ሌሊት ስጸልይ እግዚአብሔር የተናገረኝ አንድ ቃል አለ። እግዚአብሔር ለሙሴ የተናገረው፣ ሙሴና ፈርዖን መካከል በነበረው ነገር፣ ፈርዖን የጨለማው ዓለም መካከለኛ ነው። ሙሴ ደግሞ የብሉይ ኪዳን መካከለኛ ነው። እግዚአብሔር የተመሰገነ ይሁን። ሙሴ እግዚአብሔርን ወክሎ ነው ያለው፣ ፈርዖን ሰይጣንን ወክሎ ነው ያለው። በእነዚህ ሰዎች መካከል በሚደረግ ነገር እግዚአብሔር እንደዚህ አለ። ፈርዖን ትንሽ በጣም በጣም በቃ ኩራት ተሰማው። መጨረሻ ላይ ሲሰማ እንደዚህ አለው፣ እግዚአብሔር እንደዚህ አለው፣ ተረጋጋ አለ። አዲስ አበባ አንድ የታክሲ ላይ ጥቅስ ትዝ ይለኛል። Friend ተረጋጋ ይላል። ገብቷል? ሰው ስለሚረብሽ friend ተረጋጋ ይባላል። እና ሰይጣን ዝም ብሎ ረብሻ ምናምን ካበዛ ተረጋጋ በሉት። አይዞህ፣ ደንበኛ ዱላ አለ፣ ተረጋጋ። ትልቅ እሳት አለ፣ አትቸኩል ለመቃጠል ነው የሚባለው። ገብቷል? ለመቃጠል አትቸኩል፣ በቃ ተረጋጋ ነው የሚባለው። እግዚአብሔር የተመሰገነ ይሁን። እና እግዚአብሔር እንደዚህ አለ፣ ይኸውልህ ሚስተር ፈርዖን አንድ ነገር ልንገርህ አለ። እኔ ያስነሳው ስሜ በምድር ሁሉ እንዲነገር እንደገና ደግሞ ኃይሌን ልገልጥብህ ነው ያስነሳው አለ። እና ተሳስተሃል። አሁን የምታስበው ነገር ትክክል አይደለም። You are not giant። ገብቶሃል? እኔ ያስነሳው በቃ ስሜ እንዲነገር፣ አንተ መድረክ ነህ። ገብቶሃል? አንተ መድረክ ነህ። የኔ መገለጫ መድረክ ነህ። That's it። ይኸውልህ የትኛውም አይነት የጨለማ ስራ፣ የትኛውም አይነት ችግር የእግዚአብሔር የክብሩና የኃይሉ መገለጫ ነው። ወደ እናንተ የመጣ፣ እናንተን የሚቋቋም፣ እናንተን የሚታገል ነገር በሙሉ የእግዚአብሔር የኃይሉ፣ የስልጣኑ፣ የክብሩ፣ የመንፈሱ መገለጫ ነው። ከዛ ውጪ ምንም ትርጉም የለውም። እግዚአብሔር አምላክ የተመሰገነ ነው። ለዚህ ነው የእግዚአብሔር ቃል ሲናገር ታላቅ ተራራ ሆይ አንተ፣ ምን አይነት ተራራ? ይኸው ተራራው ትንሽ አይደለም፣ ታላቅ ተራራ ይለዋል። ጌታ የተመሰገነ ይሁን። ተራራውን በማዕረጉ በክብሩ ነው የሚጠራው መጽሐፍ ቅዱስ። ታላቅ ተራራ ሆይ አንተ ምንድን ነህ? ይኸውላችሁ በጣም የሚጋጭ ሀሳብ ነው። ተራራው ትልቅ ነው። ትልቅነቱ አልተካደም። ትልቅነቱ አልተጭበረበረም። Real ነው። ተራራው ትልቅ ነው። ግን አንተ ምንድን ነህ? በማን ፊት? በዘሩባቤል ፊት ምን ትሆናለህ? ደልዳላ ሜዳ ትሆናለህ። እንዴት? በመንፈሱ፣ በመንፈስ ቅዱስ ኃይል፣ ኢየሱስን ከሞት ባስነሳው ኃይል፣ በትንሣኤው ኃይል ምን ትሆናለህ? ደልዳላ ሜዳ ትሆናለህ። ኢየሱስ ክርስቶስ ጌታ ነው። ልንገራችሁ በደንብ፣ ሁል ጊዜ ደጋግሜ መናገር እፈልጋለሁ። እግዚአብሔር የሰው ልጅ ከፈጠረበት ኃይል ይልቅ ሰውን ዳግመኛ እንዲወለድ ያደረገበት ኃይል ወይም process የበለጠ ታላቅ ነው። ሰውን በስጋ የሞተውን ሰው ከማስነሳት ይልቅ ሰውን በመንፈስ ሕያው ማድረግ እሱ እጅግ እጅግ በጣም ታላቅ፣ አይወዳደርም። እግዚአብሔር የተመሰገነ ይሁን። ስለዚህ ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ምን ትሆናለህ? ደልዳላ ሜዳ ትሆናለህ። በሕይወታችሁ ያለውን ትልልቅ ነገር፣ በሕይወታችሁ ዙሪያ፣ በእናንተ ዙሪያ፣ በራእያችሁ ዙሪያ፣ በ vision ኣችሁ ዙሪያ፣ በሁለንተናችሁ ዙሪያ የሚመጣ ትልልቅ ነገር አለ። እሱ አይካድም። ይኸውላችሁ መንፈሳዊነት አይደለም ያለብንን ነገር መካድ፣ መንፈሳዊ ነገር አይደለም። ነገር ግን አንተ ምን ትሆናለህ? ደልዳላ ሜዳ ትሆናለህ። አንተ ትልቁ ተራራ፣ አንተ ትልቁ challenge፣ አንተ ትልቁ ውስብስቡ የጨለማ ስራ በዘሩባቤል ፊት ምን ትሆናለህ? ደልዳላ ሜዳ ትሆናለህ። የእግዚአብሔርን ቃል ስታጠኑት ማርቆስ 5 ላይ እንደዚህ ይላል። These days ያሉ አማኞች መቼም ትንሽ ቅር ከሚለኝ ነገር ሰይጣን ይፈራሉ እና ሰይጣን ያካብዳል። ይህ በጣም እኔ ያበሳጨኛል። ሰይጣን ማካበድ ጥሩ አይደለም። ገብቷል? ምክንያቱም ኢየሱስ መጥቶ አንዴ አቅልሎት ነው የሄደው። እንደዚህ እንደዚህ አቅልሎት ሄዷል። አለቀ። የሌለውን ክብርና ክብደት መስጠት ጥሩ አይደለም።
ጌታ የተመሰገነ። ክብር ያለውን፣ ክብደት ያለውን ኢየሱስን ከፍ ማድረግ ግን ትልቅ ነገር። እግዚአብሔር አምላክ የተመሰገነ። በማርቆስ ወንጌል ምዕራፍ 5 ላይ አንድ በጣም የሚገርም ታሪክ አለ። ያ ታሪክ ምንድን ነው? ሌጊዮን የሚባል መንፈስ ያደረበት ሰው፣ መንግስት ያልቻለው፣ ሃይማኖት ያልቻለው፣ ምን የሀገር ሽማግሌ ያልቻለው፣ ምንም አይችለው። በዛ በኩል አልፋለሁ ካል ራቁትን ነው የሚያስቀር። ልብስህን ቀዳዶ ቦጫጭቆ ምናምን ጴንጤ ነኝ በልሳን ጸልያለሁ ምናምን ምናምን የለም። ገብቷል። ሼክ ነኝ ደብተራ ነኝ ምናምን አይሰራም። ማንም ሰው በዛ መንገድ አያልፍም። ማንም ሰው እናቱ የወለደችው በዛ ጋር አያልፍም። ቡጭቅጭቅህን ነው የሚያወጣ፣ ብጥስጥስህን ነው የሚያወጣ። ይሄ የአይሁድ ረቢ ጺሙን ያስረዘመ ምናምን ምናምን፣ ይሄ ወስተፊዝ ምናምን አፈዛ ደንግዝ ምናምን አይሰራም እሱ ላይ። ማንም ሰው በዛች መንገድ ላይ አይለፋይ። ክብር ለእግዚአብሔር። በሌላ ቋንቋ የአጋንንት ምንድን ነው? ታላቅ ተራራ ነው። ታላቅ ነው። ገብቶሃል? በስመ አብ ወወልድ ወመንፈስ ቅዱስ ምናምን ብለህ ከሩቅ የምትሸሸው አይነት ነገር ነው። ገብቶሃል አይደለ? አንድ ቀን ግን በዛ መንገድ ንጉሠ ነገሥት ኢየሱስ መጣ። እስቲ አሜን በሉ። ሃሌሉያ። አንድ ደቃቃ ሰው፣ ኮስማና ሰው፣ ጾም ጸሎት ያደቀቀው የጨረሰው ሰው ምናምን፣ በቃ ሰዎች እዚህ ግባ የማይባል፣ ደም ግባት የሌለው፣ ውበት የሌለው፣ መልክ የሌለው፣ ቤት የሌለው፣ ኑሮ ተራራ ላይ፣ አዳሩ ተራራ ላይ የሆነ፣ ይህን ያህልም በሰው ፊት ግርማ ሞገስ የሌለው፣ ነገር ግን glorious የሆነ የእግዚአብሔርን ክብር የተሸከመ ኢየሱስ የሚባል ሰው በዛ ጋር መጣ። ክብር ለእግዚአብሔር ይሁን። በጣም የሚገርማችሁ ይሄ ሰው እኮ ታውቃላችሁ፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጌታ ኢየሱስ ክርስቶስ ራሱ በዮሐንስ በማቴዎስ 12 እኔ ግን በአጋንንት አለቃ አጋንንትን የማወጣ ከሆነ አለ። ታውቃላችሁ፣ አጋንንት በአጋንንት ይወጣል። ይሄ real ነው። ገብቷችኋል አይደል? አንዲት ሴት አንድ ጊዜ ምን አለች? እየጸለይኩላት እያለ እግዚአብሔር ይባርክ ወንጌላዊ አለች። እሺ እንዴት ነው አልኳት። እግዚአብሔር ይመስገን ይኸው አንተ ጋር ከመጣሁ ነፃ ነው አለች። እስካሁን ያልከፈልኩት ዕዳ አለብኝ አለች። ጠንቋይ ቤት ጂኒ ያለብሽ ብለው ስንት ነው? 70 ነው ያለብሽ፣ 70 ጂኒ ነው ያለብሽ፣ በአንዱ 5 ብር ትከፍያለሽ አሉኝ አለች። እና የለኝም ነበረ። Credit ተጻፈች፣ እየሰራች ጉልት እየሸጠች ትከፍላለች። ይቆጠራል፣ እየተገረፈች ባለንጋ ይቆጠራል። አንድ ምናምን እየተባለ ማለት ነው። ገብቷል። ይኸውልህ ኢየሱስ ክርስቶስ መጣ። በዛ መንገድ መጣ። ሲመጣ ይሄ አገር ያልቻለው መንግስት ያልቻለው ነው። ይኸውልህ እዛ መንገድ ሄደው አዋቂ ቤት ሄደው ጠንቋይ ቤት ሄደው ያ መንፈስ እንዲታሰርላቸው እርግጠኛ ነኝ ያላደረጉት ነገር የለም። መንፈስ ሲያስቸግር መንፈስ ቤት ነው የሚወሰደው ታውቃላችሁ። እና እዛ ተወስዶ የሚታሰር ከሆነ የሚታሰር እንዳትረብሽ፣ ከዛ በኋላ በዚህ ቀን ቡና አፍሊ ምናምን ይሏታል ማለት ነው። በዚህ ቀን እንደዚህ አድርጊ ምናምን በቃ ያን ያላረገች ቀን ነው የሚረብሸው። ከዛ ውጭ ምንም እንዳያረግ ባለቃው መንፈስ ይታዘዛል። ገብቷችኋል አይደል? ያው መንፈስ ወጣ ምናምን ለፈለፈ ጸበል ምናምን የሚባለው ነገር ራሱ አጋንንት ባጋንንት ነው። ገብቷል። ምንም አታካብዱ፣ ውስብስብ ነገር አለ። እሱ ራሱ ቴክኖሎጂ አለው። ተግባባን። ይሄ ክፉ መንፈስ እንዲታሰርላቸው የአካባቢው ሰዎች ያላደረጉት ጥረት የለም። ፌዴራል ፖሊስ ጋርም ሳይሄዱ አይቀሩም። ይህ ምንድን ነው? አጋዚ ምናምን ጋር ሁሉ ሳይሄዱ አይቀሩም። አሸው ምናምን ጋር ሁሉ ገብቷል። አሸው የለ፣ አጋዚ የለ፣ ጠንቋይ የለ፣ ምን የለ፣ ምንም አይሰራም። በቃ ግን አንድ ቀን ኢየሱስ መጣ።
አሜን።
ጌታ የተመሰገነ። መምጣቱ ብቻ አይደለም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በጣም ከሩቅ አየውና ይላል እየሰገደ ተንበርክኮ የልዑል እግዚአብሔር ልጅ ኢየሱስ ሆይ ጊዜ ሳይደርስ ልታጠፋኝ መጣህ። ጊዜው ደረሰም አልደረሰም ዝም በል። አሁን ይሄ ከተማ መረበሽ፣ አገር መረበሽ ይበቃል። ከዚህ በኋላ ገብቶሃል። እኔ ጠንቋይ አይደለሁም፣ ደብተራ አይደለሁም፣ ምናምን አይደለሁም። ስለዚህ ውጣ አለው። ጌታም ታወጣንስ እንደሆነ እባክህ ወደ እሪያው መንጋ ስደደን አለው። እኔ ወደ ፈለክበት ሂድ፣ አካባቢውን ብቻ ለቀህ ውጣ። ጌታ ይመስገን። አንዳንድ ሰዎች ወደዚህ ወደዛ ሂድ ይላሉ። እኔ በጣም ይገርሙኛል። ወደ ፈለገበት ሂድ፣ ገብቷል። ብቻ ሰውየውን ይልቀቀው። እኔ የምፈልገው ሰውየው እንዲለቀው ነው። እዛ ጋር ሂድ፣ እዚህ ጋር ሂድ ምናምን ይሉታል። እኔ የፈለገበት ሂድ፣ ገብቷል አይደል? ብቻ ሰውየውን ይልቀቀው ይላል። 2000 አሳማ እየሮጠ ወደ ባህር። በሌላ ቋንቋ አሳማዎቹ አበዱ። መንፈስ ሲገባባቸው አእምሯቸውን ሳቱ፣ ስላበዱ ወደ ባህር። Economy crisis መጣ። አንዳንድ አጋንንት ሲመጣ economy crisis ይመጣል። ገብቶሃል አይደል? ራሱ የሚዘውረው የአንዳንድ ሰው ኢኮኖሚ አጋንንት ስለሆነ መንፈሱን ስትመታው ኢኮኖሚ ይተነፍሳል ማለት ነው። ይኸውላችሁ የቱንም አይነት የጨለማ ስራ የቱንም አይነት ነገር ኢየሱስ ክርስቶስን መቋቋም ስለማይችል አንተ ውስጥ ያለው ያ ጌታ ስለሆነ ከሩቅ ሰላምታ ሰጥቶ ነው የሚንበረከከው። ልንገርህ፣ ከሩቅ ገብቶሃል። አታካብድ። ይሄ ምናምን ከባድ ነው ምናምን የሚባል ነገር የለም። ከባድ እኔ ውስጥ ያለው ኢየሱስ ነው። ማንም የማይቋቋመው በእኔ ውስጥ የሚኖረው ኢየሱስ ክርስቶስ እሱ ነው ከባድ። ጌታ የተመሰገነ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር እንደዚህ ያለ ለኢያሱ፣ በሕይወት ዘመን ሁሉ ማንም ሰው፣ ለምን ከሙሴ ጋር እንደነበርኩ እንዲሁ እኔ ከአንተ ጋር ይሁን። ክብደት አይደለም እኮ፣ ኪሎ አይደለም እኮ። ማንም እንዳይቋቋምህ የሚያደርገው ከአንተ ጋር የሚኖር፣ በአንተ የሚሰራ፣ በአንተ ያደረ፣ ስምህን በሕይወት መጽሐፍ የጻፈ፣ በአንተ ውስጥ ያለ እግዚአብሔር ነው። ጌታ የተመሰገነ ይሁን። ስለዚህ የትኛውንም challenge አልፈህ መሄድ ትችላለህ። ከመንፈስ ቅዱስ የተነሳ፣ ከእግዚአብሔር ኃይል የተነሳ የሚቋቋምህ የጨለማ አሰራር የለም። እስቲ የለም በል።
የለም።
እስቲ ይስማ፣ የለም በል።
የለም።
የእኔን የሚቋቋመኝ አጋንንት አልተሰራም፣ አልተፈጠረም፣ ሊፈጠርም አይችልም። ይኸውልህ ኢየሱስ ክርስቶስ በመስቀል ላይ ድል ሲነሳ ያመለጠ ጂኒ የለም፣ ያመለጠ መንፈስ የለም። ሁሉም ድል ተነስቷል። አሸባሪ፣ ይሄ አንበርባሪ ምንም ነገር የለም። ኢየሱስ ድል ሲነሳ ድል ነስቷል። አለቀ።
አሜን።
ኢየሱስ ሰይጣንን ድል ነሳው ስንል ድል ነሳው፣ አራት ነጥብ፣ ማብራራት አያስፈልገውም። በግሪክም በሚሁም ድል ነሳው። አለቀ። ጌታ የተመሰገነ። ዕብራውያን መጽሐፍ ምዕራፍ 2 ላይ በጣም የምወደው ደስ የሚል ቃል አለ። እርሱ በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ፣ ይኸውም ማን ነው ይላል? ዲያብሎስ ነው። ይሄ ያለው የግሪክ ቃል በጣም ልቤን ይነካኛል። ካታርጂዮ የሚል የግሪክ ቃል አለ። Reduce to zero ማለት ነው። Paralyze፣ inactive ይለዋል። ገብቷል? ሰይጣን paralyze ተደርጓል፣ inactive ተደርጓል። Reduce to zero፣ ዜሮ ተመልሷል። ምንም እና ምንም የለውም። ስለዚህ ወንድሜ ሆይ የትኛውም አይነት የጠላት አሰራር አንተን መቋቋም አይችልም። አዋጅ፣ አዋጅ! አንተን መቋቋም አይችልም። መቋቋም የሚችል የጨለማ ስራ በሰማይና ከምድር፣ ከምድር በታች የለም። ጉልበት ሁሉ ለሱ ይንበረከካል ተብሎ ተጽፏል። እግዚአብሔር የተመሰገነ ይሁን። አንተን መቋቋም የሚችል አጋንንት የለም። አንተን መቋቋም የሚችል በሽታ የለም። አንተን መቋቋም የሚችል ቻል የለም። Hin jiru, hin jiru። ምክንያቱም የምትከተለው የምታምነው ኢየሱስን ነው። ኢየሱስ ክርስቶስን ይዘህ አንተን የሚቋቋም ነገር የለም። አብሮ ካለው ጌታ፣ በውስጥ ከሚኖር ጌታ የተነሳ ሊቋቋምህ የሚችል፣ ሊያስቆምህ የሚችል ማንም የለም። እስቲ የለም በል።
የለም።
ይሁላችሁ፣ ይሄ በጣም solid የሆነ እውነት ነው። ማንም የለም። Hin jiru, hin danda'amu፣ አይቻልም። አንተን ማስቆም አይቻልም። አንተን መቋቋም አይቻልም። አይቻልም። Say አይቻልም በል እስቲ። አይቻልም። እንዴት ነው የሚቻለው? እንዴት ነው አንተን ማስቆም የሚቻለው? አይ፣ በፍጹም አይቻልም። አንተን ማንበርከክ አይቻልም። በአንተ ፊት በር መዝጋት አይቻልም። በአንተ ፊት መቆም አይቻልም። እንዴት ይቻላል? ኢየሱስ የሚባል ጌታ እንዴት ይቻላል? ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ ሆይ ታላቅ ተራራ በእናንተ ፊት ደልዳላ ሜዳ ይሆናል። ይሄ ደግሞ ከእናንተ ማንነት የተነሳ ሳይሆን ከመንፈስ ቅዱስ ኃይል የተነሳ ነው። Any demonic activity፣ any የጨለማ ስራ፣ any generational spirit፣ any familiar spirit፣ any generational curse ከእናንተ ፊት ይሰበራል።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ።
አሜን።
ኢየሱስ ጌታ ስለሆነ፣ ኢየሱስ አዳኝ ስለሆነ፣ ኢየሱስ ብርቱ ስለሆነ ማንኛውም ነገር ከእናንተ ፊት ይሰበራል። ይህን የምነግራችሁ ከመንፈሴ፣ ከውስጥ ከመንፈሴ ነው የምነግራችሁ። እንደ ጥላ የሚከተላችሁ የሚቋቋማችሁ ማንኛውንም ነገር እሱን እግዚአብሔር ይሰብረዋል።
አሜን።
የሚነግረን ያለ እግዚአብሔር ያንን ነው። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ የሞቱ ሰዎችን እንደተኙ ሰዎች ነው የቀሰቀሳቸው። የታመሙ ሰዎችን simply ነው የፈወሳቸው። እስራት ያለባቸውን ሰዎች simply ነው ነፃ ያወጣቸው። እግዚአብሔር የተመሰገነ ይሁን።
አንድ ነገር ልንገራችሁ። ያ አረፋ የሚያስደፍቅ መንፈስ ያደረበት የነበረበት ሰው ማርቆስ 9 ላይ ወደ ደቀ መዛሙርቱ አመጣው፣ ጸለየ። በኢየሱስ ስም አሉ፣ ዳይ በዚህ በዛ በኢየሱስ ዘራፍ ምናምን አሉ። ሳቀባቸው መንፈሱ ማለት ነው። ከዛ ሰውየው ወደ ጌታ መጣ እና እንደዚህ አለ፣ ጌታ ሆይ አለ፣ ወደ ደቀ መዛሙርት አመጣሁት፣ ደቀ መዛሙርት ይህንን ክፉ መንፈስ ሊያወጡለት አልቻሉም። ቢቻልስ ምን አድርግልን፣ እዘንልን፣ እርዳን። ጌታ ቶሎ ብሎ መለሰ፣ ቢቻልህ ትላለህ፣ ለሚያምን ሁሉ። ጌታ የተመሰገነ። በሌላ ቦታ የእግዚአብሔር ቃል ሲናገር ለእግዚአብሔር ሁሉ ይቻላል አይደለም? ለሚያምን ደግሞ ሁሉም በሚችል በእግዚአብሔር ለሚያምን ሰው ሁሉ ነገር ይቻላል። ይህንን ነው የሚነግረን ይሄ ጥቅስ። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ፣ ማንኛውም ነገር በእናንተ ቤት እናንተ እንዳትንቀሳቀሱ፣ ፍሬ እንዳታፈሩ፣ በህይወታችሁ፣ በአገልግሎታችሁ፣ በኑሯችሁ፣ በሁሉ ነገር እንዳትንቀሳቀሱ ፊታችሁ ቁጭ ያለ ነገር በኢየሱስ ስም ሰበርኩት።
አሜን።
አሜን በል።
አሜን።
ሰብሬዋለሁ።
አሜን።
ጌታ የተመሰገነ ይሁን። More ብልጽግና ውስጥ እንድትገቡ እኔ ጸልያለሁ። More blessing ውስጥ እንድትገቡ፣ spiritually, physically more blessing ውስጥ እንድትገቡ ጸልያለሁ። Any challenge በኢየሱስ ስም ሰብሬዋለሁ።
አሜን።
በኢየሱስ ስም ሰብሬዋለሁ።
አሜን።
በኢየሱስ ስም ሰብሬዋለሁ።
አሜን።
ከህይወታችሁ ከዘመናችሁ ላይ ሰብሬዋለሁ።
አሜን።
ከኑሯችሁ ላይ ሰብሬዋለሁ።
አሜን።
ከልጆቻችሁ ላይ ሰብሬዋለሁ።
አሜን።
በጌታ በኢየሱስ ስም ሰበርኩ።
አሜን።
ኢየሱስ ክርስቶስ ጌታ። ሃሌሉያ። አይቻልም። እስቲ አይቻልም።
አይቻልም።
የማይቻለው ነገር እናንተን መቋቋም ነው። የማይቻለው ነገር እናንተን ማወክ ነው። የማይቻለው ነገር እናንተን መረበሽ ነው። አሜን።
አሜን።
መቼም ይሄ አይቻልም የሚባል ነገር ሰውን በጣም ይፈታተነው። ውይ፣ ይሄ እንዴት ይቻላል? System ኡ ነው። ይሄ እንዴት ይቻላል? ሳይንስ ነው። ይቻላል። እንዴ ኃይሌ እንኳን እኮ ይቻላል አለ። ይሄኛው ኃይሌ አይደለም ታዲያ። ገብቶሃል? ኃይሌ ራሱ በቃ ተነሳና አንድ ሰሞን ሞቀው፣ በቃ ሪከርዱን ሲሰባብረው ሲሰባብረው ሞቀው። ይቻላል፣ ይቻላል፣ ሞክራል። ወዲያው ሄደና ተሸነፈ። ገብቶሃል? ወዲያው ሄደና በቃ የሚያስገርሙ ሽንፈቶች በቃ ማስተናገድ ጀመረ። እኔ በሙቀት አይደለም ይቻላል ያልኩት፣ ለእኔ ግን ይቻላል። ለሚያምን ግን ሁሉ ይቻላል። ኃይሌ ራሱን ነው ያመነው። ኃይሌ ራሱን አምኖ ነው ያ ሁሉ ሽንፈት የመጣበት። እኔ ያመንኩት ጌታ ነው። ጌታ የተመሰገነ። እኔና ኃይሌ difference ኣችን እሱ ነው። ኃይሌ ራሱን ነበር የሚያምነው። ይቻላል፣ በቃ ይህም ማራቶን እየሰባበርኩ ምናምን ሪከርዱ ከቀን ወደ ቀን ይቻላል፣ ምንም አቅም አለኝ ነው ኃይሌ ያለው። እኔ ግን እንደዚህ ነው የምለው፣ እግዚአብሔር አቅሜ ነው።
አሜን።
እግዚአብሔር ጉልበቴ ነው።
አሜን።
እግዚአብሔር አቅሜ ነው።
አሜን።
ሃሌሉያ። መዝሙረኛው ለዚህ ነው ኃይልንም የሚያስታጥቀኝ ቅጥሩንም የሚያዘልለኝ አለ። ሃሌሉያ። እግዚአብሔር አቅምህ ነው። እግዚአብሔር ጉልበትህ ነው። ስለዚህ ከእግዚአብሔር የተነሳ ትችላለህ።
አሜን።
ይቻላል።
አሜን።
የማይቻለው አንተ መቋቋም ነው።
አሜን።